ጤና ይስጥልኝ ተመልካቾቻችን፣ የሜካኒክ ክህሎት ፕሮግራማችን ጀምሯል። እንግዲህ እንደተለመደው የጥያቄ ፕሮግራም እየሆነ መጥቷል ይሄ ፕሮግራም። ነገር ግን ቴክኖሎጂ እናስገባለን፣ ቃል እንገባለን። እሱን በአሁኑ ፕሮግራም በሶስተኛው season ላይ ቃል እንደገባንላችሁ ብዙውን ወደ ጋራጅ እንወርዳለን። ጋራጃችን እየደረሰ ነው፣ ታዩታላችሁ። በተግባር ብዙ ነገሮች ማየት ስላለብን ወደዛ እናደላለን፣ ብዙ እንላለን። በአሁኑ ግን ጥያቄዎችን የግድ መመለስ ስላለብን ጥያቄዎች ብዙ ተከማችተዋል። ባረፍንበት ሰዓት በጣም ብዙ ብዙ ጥያቄዎች አሉ። ከጊዜ ማጠር ምክንያት ግን አጭር ጥያቄዎች በአሁኑ እናቀርባለን። በቀጣዩ ግን የመጡትን ጥያቄዎች በሙሉ እንደምናስተናግድ ቃል እንገባለን። የመጡት ጥያቄዎች በአጭር መልእክት መልሰናል። በተቻለ መጠን ግን ሁላችን መስማት የሚገባን ጥያቄዎች አንዳንድ ስላሉ ስለነሱ እንወያያለን። የመጀመሪያ ጠያቂያችን አቶ ዳዊት ተስፋ ይባላሉ። ከአዲስ አበባ ነው። ሰላም ብልሆች፣ ፕሮግራማችሁ በጣም አስተማሪ ነው፣ በርቱ ይላሉ። እናመሰግናለን። እንበረታለን በደንብ አድርገን። መኪናዬ ያሪስ 2008 ሞዴል ስትሆን ከ70 በላይ ስትፈጥን ትንቀጠቅጣለች አሉ፣ ትርገፈገፋለች። እና ይህን የሚያደርገው ምንድን ነው? ሙዚቃው ነው። ሙዚቃውን ቢቀንሱት እስክስታ ታቆም ይሆናል። እንግዲህ ሙዚቃውን ቀንሱ፣ ለጨዋታ ነው። ይህን ያህል የመንቀጥቀጥ ምክንያቶች የተወሰኑ ናቸው። አንደኛው ምክንያት ምንድን ነው የሚሆነው? የጎማችን balance ማጣት ይባላል። ጎማችን balance ማጣት የሚመጣው ጎማ ላይ የምታዩት ወይ ቸርኬዋ ላይ ትንሽዬ ብረቶች ወይ ክብደት ቁጥር የተጻፈባት 10 ቁጥር 5 ቁጥር ተብሎ የተጻፈባት ግራም ትባላለች። እሷ ያቺ የሽክርክሪት balance ን የምታስተካክል ናት። እሷ ተነስታ ወልቃ ስትበር ወይንም አላግባብ የማይሆን ቦታ ላይ ስትቀመጥ አንዱ የመንቀጥቀጥ ምክንያት ይሆናል ማለት ነው። ያንን ለማስተካከል ጎማ balance ማድረጊያ ቦታ ይካሄድና ጎማችን balance አድርጉልን በምትሉበት ሰዓት ያ ተስተካክሎ ሲሰጣችሁ 0 0 የሚለውን ቁጥር ሲሰጥ መኪናው ተገጥሞ ሲኬድ እንቅጥቅጡ ይጠፋል ማለት ነው። ከዛ በተጨማሪ ደግሞ ሌላ ችግር ሊያንቀጠቅጠው የሚችለው የመሪ ቴስቲኒ ወይም ብራቾ ቴስቲኒ የምንላቸው ball joint ኦቹ በሚላሉበት ሰዓት፣ በሚበሉበት ሰዓት ወይም rack end የምንለውም አለ። ኳስ ኳስ የሆኑ ማገናኛዎች አሉ፣ ተንቀሳቃሽ የሆኑ። እነዚህ ኳሶች ከቤታቸው ጋር ሲሰፉ ውስጥ መዋለል ሲጀምሩ ፍጥነታችን በጨመረ ሰዓት ላይ ይህንን እንቅጥቅጥ ሊያመጡ ስለሚችሉ እነዚህም ብራቾ ቴስቲኒ rack end የምንለውም በስነ ስርዓት ታይቶ መሞላት ካለበት ወልቆ ሄዶ ተሞልቶ ይመጣል። ካልተሞላ ደግሞ ይቀየራል ማለት ነው። ብዙውን ጊዜ የሚሞላበት ምክንያት የመቀየሪያ ዋጋ ከፍ ይላል ብለን ስለሚልብን፣ ብለን ስናስብ ሳይሆን ስለሚልብን ወደ መሙላት እንሄዳለን። ሲሞላም ረጅም ጊዜ ይሰራል። ስለዚህ እሱንም አድርጎ መቀጠል ይቻላል። ወደ ቀጣዩ ጥያቄያችን እንሄዳለን። የቀጣዩ ጥያቄያችን ስማቸውን አልጠቀሱልንም። ስለዚህ እንግዲህ ማን እንደሆኑ ባናቅም ጥያቄውን እናቀርበዋለን። መኪናው የ2019 ሞዴል ረሽ ቴክ ቤንዚን ነው። ከ30 ሰከንድ በላይ የሚቆም ከሆነ ነዳጅ ለመቆጠብ ሞተር አጥፉ የሚል አንድ መጽሐፍ አንብቤ ነበረ። እንግዲህ ይህ ቶሎ ቶሎ ማጥፋት ሞተሩ ላይ ችግር አያመጣም ወይ ይላል። እንግዲህ መጽሐፉ ላይ ነው ያነበቡት ወይስ መኪናው ራሱ ያጠፋዋል? ሁለት አይነት ጥያቄ ሊቀርብልን ይችላል እዚህ ጋር። በአሁኑ ቴክኖሎጂ ላይ አዳዲስ መኪኖች ላይ የምንመለከተው መኪናውን የተወሰነ ሰከንድ የምናቆመው ከሆነ ፍሬኑን ጫን ብለን ከያዝነው ሞተሩን ይጠፋ ይሆናል። ፍሬኑን ልክ በለቀቅነው ሰዓት ሞተሩን ራሱ ያስነሳና ተነስተን እንሄዳለን ማለት ነው። በጣም የሚደንቅ ቅጽበት ነው ይህንን የሚያደርግበት። ሲያጠፋውም ሲያስነሳውም በኃይለኛ ቅጽበት ነው ያለው። ትልቅ ጥያቄ ምልክት ሊሆንብን የሚችለው ሞተሪኖ እድሜ ምን ያህል ነው? ምክንያቱም ሞተሪኖ የምንለው ወይም starter የምንለው ደጋግመን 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 ባስነሳንበት ቁጥር እየደከመ ውስጡ ከሰሉ እያለቀ እየተበላሸ ይመጣል ማለት ነው። እነዚህ መኪኖች ፈተን ባናያቸው የምንጠረጥረው brushless የሚባሉ ወይም ከሰል የሌላቸው ተሽከርካሪ ሞተሮችን ሊጠቀሙ ይችላሉ። እነዚህ ሞተሪኖች በስነ ስርዓት በጥናት ተደርገው እንደተሰሩ ያስታውቃል። ምክንያቱም አነሳሳቸው ከሌላዎቹ ሞተሪኖች ለየት ይላል፣ ፍጥነቱም ለየት ያለ ነው። እድሜውም በእርግጠኝነት እንደሚረዝም፣ ምክንያቱም እንደዚህ አይነት ነገር ሳይጠና ወደ መኪና ላይ አይገጠምም እና ይህ መኪና ለዚህ ዲዛይን ተደርጎ ከሆነ ራሱ እያጠፋ የሚያስነሳ ከሆነ ችግር ይኖረዋል ብዬ አልገምትም። እኛ ግን እያጠፋን በአካል የምናስነሳ ከሆነ ብዙ ነገሮችን ልናበላሽ እንችላለን። ከቁልፉ ጀምረን ቁልፉ ሊላሽቅ ይችላል። ሞተሪኖም ሊበላሽብን ይችላል። ቁልፉ እርግጥ በጣም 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 ብዙ ሺህ ጊዜዎች እንዲዞርና እንዲጠፋና እንዲነሳ ቢደረግም እድሜ ያለው አላቂ ዕቃ ነው። ካለ እድሜው ሊያልቅብን ይችላል። ስለዚህ ራሱ የሚሰራ ከሆነ ችግር የለውም። ግን እኛ የምናደርገው ከሆነ ግን ሊያስቸግረን ይችላል። 30 ሰከንድ የሚለውን ለረዘም ያለ ጊዜ ከሆነ መኪናው የምናቆመው ግን መኪናው መጥፋት ይገባዋል። ይህም የሚሆንበት ምክንያት ለነዳጅ ለመቆጠብ ብቻ ሳይሆን አየር ብከላንም ለመከላከል ነው። አየር ብከላ በጣም በኃይለኛው እየተከናወነ ያለ ነገር ነው በዓለማችን ላይ። እና ይህንን ለመከላከል ነው እንግዲህ አሁን ቅድም ያወራነው ራሱ ሞተሪኖ ራሱ ያጠፋል ያስነሳል የሚለው የተገጠመላቸው መኪኖች ላይ። መኪና ቆሞ በሚኒሞ በሚሰራበት ሰዓት ላይ ነዳጁ ዝም ብሎ እየባከነ ነው ያለው። ምክንያቱም ለምንም ነገር እየተጠቀምነው አይደለም። ያን ነዳጅ መኪናውን እንዲያንከባልልን አንጠቀመውም ወይ አንሞቅበትም ወይ ምንም እያደረግነው ስላልሆነ ይህ ነዳጅ ተቃጥሎ ሲወጣ የሚወጣው ጭስ አየሩን ይበክላል እንጂ ለእኛ ምንም ጥቅም አልሰጠንም። ለዚህ ነው መኪናው መጥፋት አለበት የሚባለው። ለረጅም ጊዜ የምናቆመው ከሆነ በሚኒሞ ረጅም ሰዓት መስራት የለበትም እና ይህንን እንመክራለን። ራሱ ማያረግ ከሆነ ግን እኛ እናደርገው። ረዘም ያለ ሰዓት መቆም ከሆነ ማጥፋቱ ይመረጣል። ቀጣዩ ጠያቂያችን አሁንም ስም የለም። እንዴት ነው ስማችሁን ትፈራላችሁ መሰለኝ መናገር። ሰላም ብልሆች ይላል። መኪናው 5L ነው፣ የ2002 ሞዴል ነው። ራዲያተር አሰርተን ነበረ። በኋላ ላይ ግን ችግር ተፈጠረ ይላሉ። ያ ችግር የተፈጠረው ምንድነው? የላይኛው hose መወጠር ጀመረ። ከዛም በኋላ ዳገት ስንወጣበት ወጥተን ስንቆም መኪናው በጣም ያለ አግባብ ይንቀጠቀጣል። ከዛ በኋላ ደግሞ የሙቀት ጌጁ ከግማሽ አልፎ ወደ ላይ ይሮጣል ይላል። እንግዲህ እዚህ ጋር የምንመለከተው መኪናው የማሞቅ ችግር አለበት፣ ኃይለኛ የማሞቅ ችግር አለበት። ራዲያተር ያሰራችሁበትን ምክንያት የምጠርጥረው ያው ማሞቅ ችግር መጥቶባችሁ ይሆናል ብዬ ገምታለሁ። ትንሽ information ይጎለዋል በትክክል ለመናገር፣ ግን ሁሉንም ጠቀስ ጠቀስ አድርገንላችሁ እናልፋለን። የማሞቅ ችግር ወይንም የሙቀት ማስተላለፍ ሂደትን መጀመሪያ ማወቅ ይገባናል። ይህን ችግር ለመፍታት የሙቀት ማስተላለፍ ሂደት የሚከናወነው መኪና ላይ በፈሳሽ፣ ከፈሳሽ ወደ አየር ነው። ያ ፈሳሽ ውሃ ወይንም coolant antifreeze የምንለውን ይጠቀማል። ያ ፈሳሽ ደግሞ የሚንቀሳቀሰው በ block እና ሲሊንደር ውስጥ ውስጥ ለውስጥ ይሆናል። ብረት ለብረቶች መሀል እየዋኘ ይሄዳል። እየዋኘ ሲሄድ የነካውን ነገር በሙሉ ያለበትን ሙቀት ከሱ ከውሃው በላይ ያለው ሙቀት ወደ ውሃው ያሻግራል። ያን ውሃ ካሻገረ በኋላ ያመጣውና ራዲያተር ውስጥ ይከተዋል። ራዲያተር ውስጥ ደግሞ ከውሃው ላይ ወደ ብረት ያሻግረዋል። ከብረት ደግሞ በ fan ወደ አየር ይሄዳል ማለት ነው። ይህ ደግሞ ሲከናወን የተወሰነ ሙቀት ላይ ሆኖ እንዲቀርልን thermostat የሚለውን እንጠቀማለን። አሁን ማወቅ የሚገባን የሙቀት ማስተላለፍ ሂደት ላይ ያሉት አካሎች ምን ምንድን ናቸው የሚለውን ነው። የሙቀት ማስተላለፍ አካል ላይ ራዲያተር ብቻ አይደለም ያለው። ራዲያተር አንዱ አካል ነው። ራዲያተር አለ፣ ማኒኮቶ ወይም hose የምንለው አለ። ከዛ በኋላ ደግሞ water pump የሚባለው አለ፣ ያንን ውሃ እንዲሽከረከር የሚያደርግልን። ከ water pump ቀጥሎ fan አለ፣ ማቀዝቀዣ፣ ራዲያተሩ የሚያቀዘቅዘው። ከዛ በኋላ ደግሞ fan ኡን ደግሞ የሚያልፈው እንደ ብርድ ልብስ የሚለብሰው ደግሞ shroud የምንለው አለ። እነዚህ ሁሉ እቃዎች አስፈላጊ ናቸው። ሌላው ደግሞ thermostat እዚህ ሀገር አውጥተን የምንወረውረው ሁሉ ጊዜ ለኢትዮጵያ ያስፈልገን የምንወረውረው አለ አይደለ? እሱ ራሱ ያስፈልጋል፣ ቦታ ላይ መገኘት አለበት። ከዚህ በተጨማሪ ደግሞ ውሃ የሚሽከረከርባቸው ብረታ ብረቶች አሉ። ማለትም engine block የምንለውና ቴስታቶ አለ። እነዚህም ራሳቸው አንዱ የሙቀት ማስተላለፍ አካል ናቸው። አሁን ከነዚህ ውስጥ የትኛውን የተበላሸብን የሚለውን ማወቅ ይገባናል። ራዲያተርን ብቻ አውጥተን ስላሳጠብነው የሙቀት ችግሩን ቀረፍነው ማለት አይደለም። በብዙ አይነት መንገድ ሙቀት ሊመጣ ይችላል። ራዲያተሩ ከተደፈነብን ውሃ አላስተላልፍም ካለን ሙቀት ይመጣል። ከተበሳና ውሃ ወደ ውጭ የሚደፋ ከሆነ በቂ ውሃ ስለማይኖር የሚሽከረከር ሙቀት ያመጣል። Fan ኡ ከተበላሸ የሚያሽከረክረው ሙቀት ያመጣል። Fan ኡ እየተሽከረከረ ደግሞ ያቺ ብርድ ልብስ የምንላት ያቺ shroud ፕላስቲክ ትልቋ ከሌለች በቂ አየር መሳብ ስለማይችል ሙቀት ያመጣል። ማኒኮቶ ከረገበ ሙቀት ያመጣል። የራዲያተር ክዳን የረሳ ነው አለች። የራዲያተር ክዳን ራሱ spring አላት አይደለ? ያቺ spring ዋ ከረገበችም ሙቀት ያመጣል። ከዛ በመቀጠል water pump አለ ወይም pompa dell'acqua የምንለው ውሃውን ማሽከርከር በተገቢው ኃይል ካልቻለ ሙቀት ያመጣል። አሁንም ከዚህ በመቀጠል ደግሞ engine block ኡ ስንሄድ ረጅም ጊዜ ውሃ ተጠቅመን ከሆነ ውስጡ እንደ ዝገትና corrosion የሚሉት ነገር ነጭ የተፈረፈረ ነገር ይሸከምና ያ የውሃ መተላለፊያ ቦታዎች ገንዳ የምንላቸውን ሁሉ መደፋፈን ይጀምራል። ስለዚህ በቂ ውሃ እንዳይተላለፍ ያደርጋል። Water pump ኣችን እየሰራ፣ ራዲያተሩ ክፍት ሆኖ thermostat ኣችን በትክክል እየሰራ በ engine ኡ በኩል ግን በትክክል ማለፍ ስለማይችል አሁንም ሙቀት ያመጣል። ከዚህ በተጨማሪ እንግዲህ ከሙቀቱ ላይ የምንወስደው ደግሞ ነገር አለ። ከሙቀቱ ወስደን ወደ መኪና ውስጥ እናስገባና ለመሞቅ የምንጠቀምበት አለ። Heater core እንለዋለን። እሱ ሁለተኛ ራዲያተር ነው፣ መኪና ውስጥ የሚቀመጥ dashboard ኡ ስር ማለት ነው። ይሄ heater core ይበሳል፣ ያረጃል፣ ይበላሻል። ይህ በሚሆንበት ሰዓት ላይ ያንኑ ከራዲያተር engine ኡን የምናቀዘቅዝበትን ውሃ ነው አምጥተን በዚህ አሽከርክረን የምናወጣው። እዛ ውስጥ ከተበሳብን ወደ ውስጥ ወደ ጋቢና ውስጥ ምንጣፉ አካባቢ ላይ እርጥበት ማምጣት ይጀምራል። ውሃውን በዛ ጋር ያፈሰዋል። ውሃ እየጎደለ ከሆነና ምንም ቦታ ላይ ፍሳሽ የማናገኝ ከሆነ ምንጣፋችንን በመንካት ወይም እዛ አካባቢ በማየት እርጥበት የምናገኝ ከሆነ heater core ኣችን ተበላሽቷል። ያ dashboard ኡን አውርደን የምንቀይረው ነገር ይሆናል። አብዛኛውን ጊዜ ግን ወደዛ ስለማንሄድ ከፊት ይቆረጣል ማለት ነው። ወደ dashboard የሚገባው ትቦ እዛው ተመልሶ እንዲሄድ እናደርገዋለን። ብዙዎቹ ቪትስ ላይ እንደምታዩቸው ያ ትቦ የተገጠመበት፣ ተመልሶ የሚገባው ትቦ የተገጠመበት ምክንያት መሪው ስለዞረና ትክክለኛ heater core ውስጥ ስለማይገኝ ወደ ውስጥ ውሃ መግባት ስለማያስፈልገው ነው። ብዙዎች ይህንን በማድረግ ይታደጉታል። ይህንን ችግር አይመከርም። ምክንያቱም በአግባቡ ሁል ጊዜ በአግባቡ ብንሰራው መኪናን ይመረጣል። ግን ከአቅም በላይ ከሆነ እንደዚህ ማድረግ ይቻላል ማለት ነው። ስለዚህ አሁን የጠቀስኳቸውን ነገሮች በሙሉ ማየት ይገባል። ሙቀት አመጣ ስንል እነዚህ ሁሉ ታይተው ሁሉ ነገር ትክክል ነው ብለን ካመንን ደግሞ የመጨረሻው ሂደት ምንድን ነው የሚሆነው? ቴስታታ የምንለው ተጣሟል ወይንም ተሰንጥቋል ማለት ነው። ቴስታታ ሲጣመም ወይም ሲሰነጠቅ compression ወይም እመቃ፣ ከመቃ በኋላ ደግሞ የተቃጠለው ጭስ የሚወጣው ወደ ጭስ ማውጫ በሚሄድ ፋንታ ወደ ሙቀት ማስተላለፊያ አካላችን ወደ ውሃው ይቀላቀልብናል ማለት ነው። ይህ በሚሆንበት ሰዓት ራዲያተር ውስጥ ያለውን ውሃ ያንተከትኳል። ራዲያተር hose ኡ እንዲወጠር ያደርጋል። አንዳንዴም ራዲያተሩ ከላይ ያለው ፕላስቲኩ ታንክ ራሱ እንዲተረተርና እንዲፈነዳው ያደርገዋል። ስለዚህ መኪናችን አሙቆ ከነበረ፣ እስከ ቀዩ ደርሶ ነድተነው ከነበረ የቴስታታ የመጣመም እድሉ በጣም የሰፋ ነው እና ቴስታታ አውርደን ማስጠረብ ሊኖርብን ይችላል። ከማስጠረብ አልፎ አንዳንድ ጊዜ ደግሞ ተተርትሮ ወይም ሰንጥቆ ስለምናገኘው ከተቻለ ማስበየድ ነው፣ ካልሆነ ደግሞ ቴስታታ ሊያስቀይረን ይችላል። እንግዲህ ተመልካቾቻችን ለዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበረ። የሜካኒክ ክህሎት ፕሮግራማችን በዚህ ተጠናቋል። እስከ ሳምንት ቸር ይግጠመን። ብልህ Automotive Show፣ መኪናን በእውቀት።